ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ሰላም ነን አለን፣ አልሐምዱሊላህ ረብል ዓለሚን። ለፈጣሪያችን ምስጋና ይገባው። ዛሬ አንድ ነገር ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ምንድነው? ስለ አውቶማቲክ መኪናና ስለ ማርሽ መኪና በምን መልኩ እንዴት መልኩ እንነዳለን፣ እንዴት መልኩ እናንቀሳቅሳለን የሚለውን ምናልባችም ትንሽ እውቀት ይሆናችኋል በሚል ላካፍላችሁ ወድጃለሁ። እስከ መጨረሻው ድረስ ተከታተሉኝ። ዛሬ የማሳያችሁ የ manual መኪና ወይም ደግሞ በአረበኛ gear ማለት ነው፣ እንግሊዝኛ manual፣ እንዲሁም ደግሞ በአማርኛ በቋንቋችን ማለት ነው የማርሽ መኪና ማለት ነው። እንዴት ማርሽ ማስገባት ማስወጣት፣ እንዴት ዜሮ ማድረግ መንቀሳቀስ፣ እንዴት በኃይል የሚጨምረው ብዙ ነገር አስተምራችኋለሁ ብዬ አስባለሁ። በትንሹ ማለት ነው ይጠቅማችኋል የምለው ነገር ነው። ከነስሙና እንዴት እንደምታደርጉት፣ ለምሳሌ መኪናው ምን አይነት መኪና ነው የሚለውን ጀምሮ ማለት ነው የማሳያችሁ ይሆናል እና እናንተ ከኔ ጋር አብራችሁ ሁኑ፣ እስከ መጨረሻው ድረስ ተከታተሉኝ። ከዚህ ከቪዲዮ ጥሩ ነገር ካገኛችሁበት like እንዲሁም comment በማድረግ አጋርነታችሁን አሳዩን። እንዲሁም ሌላ ማየት የምትፈልጉት ነገር ካለ ጠቁሙኝ፣ በ comment የምሰራላችሁ ይሆናል ማለት ነው። ወደ ቪዲዮ ስገባ እንግዲህ እኔ ያለሁት መኪና ከውጭ ላሳያችሁ ወይም ደግሞ የመኪናውን አይነት ላሳያችሁ ማለት ነው። የመኪናው አይነት ይህን ይመስላል። ይሄ ማለት ኒሳን ማለት ነው። ኒሳን ብዙ አይነቶች አሉ። ይሄ መኪና በቤታችሁ ውስጥ ወይም ደግሞ አጋጣሚ አግኝታችሁ ማሽከርከር ከፈለጋችሁ ይሄ የበር መክፈቻ ነው። በር ስትከፍቱ ክፍት ከሆነ በሩ እንደዚህ አድርጋችሁ ይከፈታል ማለት ነው። ከዛ በኋላ እንደዚህ ከገባችሁ በኋላ ማለት ነው እዚህ ጋር ያሉ ነገሮች አሉ። እዚህ ጋር ያሉ ነገሮች አሉ። ስለ ጽዳቱ፣ ስለ መኪናው ጽዳት፣ ስለ መቆሸሹ ሌላ ጊዜ እናወራበታለን፣ እንመለስበታለን። ዛሬ ግን ይህንኑ ብቻ የምትፈልጉትን ነገር ብቻ ውሰዱ። ይሄ ሁለቱ የመስታወት ማውረጃና እንትን ማለቻ ነው፣ የኋላ ማለት ነው። ታያችሁ ከሆነ እዚህ እየወረደ ነው፣ ታያችኋል። Okay፣ ይሄን ካያችሁ ይሄ ደግሞ የፊተኛው እዚህ ጋር ይሄ አራት ነው ማለት ነው። ይሄ የፊተኛው መስተዋት የፊትን መስተዋት ማንሻ እና ማውረጃ ማለት ነው። ታያችኋል። እንደዚህ አሁን በዚህም በኩል ልክ እንደዚሁ ታያችሁ ከሆነ ይህንን ካወቅን አብዛኛውን ጊዜ እንደነዚህ አይነት መኪናዎች የውስጥ መብራት ወይም የመኪና ውስጥ መብራት የሚገኙት የጋቢናው እዚህ አካባቢ ሲሆን እነዚህ ሁለቱ አምፖሎች ናቸው። እነዚህ ደግሞ ማብራና መጥፊያዎች ናቸው ማለት ነው። ሌሎች መኪናዎች እንደዚህ አይነት መኪናዎች ገዲም ሞዴላቸው የቆየ የሆነ እዚህ አካባቢ መስታወት የላቸውም። የማንጸባረቂያ መከላከያ ነው የሚጠቅመው። ግን አንዳንድ መኪናዎች እዚህ ጋር መስታወት ይደረግላቸዋል። ራሳችሁንም ሴቶች በተለይ ሚኪያጅም ፈለጋችሁትን ራሳችሁን ማያቻ ይጠቀማሉ ማለት ነው። ግን አብዛኛውን ጊዜ የሚሰራው ይሄ ለማንጸባረቂያ ወይም ደግሞ ከፊት ለፊታችን ፀሐይ ብርሃን ሲያገኘን የምንከላከልበት ነው ማለት ነው። ይሄ ጥቅሙ ከላይ ማለት ነው። ሌላው እንግዲህ የማሳያችሁ ዛሬ የማሳያችሁ ሙሉ በሙሉ ባይሆንም እንዳይረዝምባችሁ የተወሰነውን መልኩ ነው የማሳያችሁ ማለት ነው። ይሄ መኪና የምታዩት መኪና እንግዲህ እንደነገርኳችሁ ስለመቆሸሹ ስለምናምኑ ሌላ ጊዜ እንመለስበታለን። መኪናው የቆየ ሞዴል ነው፣ ኒሳን ነው። እዚህ ጋር ክላክሱን እዚህ ጋር ነው የምታገኙት። አብዛኛው መኪናዎች ክላክሳቸው እዚህ ጋር ነው። ክላክሳቸው እንደዚህ በምታደርጉ ሰዓት ፒፕ ይላል ማለት ነው። ሌላው እዚህ ጋር የምትመለከቱት እቺ ቀይ ማለት ነው። እዚህ ጋር ቀይ የምትታያት የቀበቶ አለማሰራችንን የምታሳይ ማለት ነው። እንዲያውም እዚህ ጋር የምታዩት እዚህ ጋር የነዳጁ ማለት ነው። እዚህ ጋር ደግሞ የስፒዳችሁ ማለት ነው። በተረፈ እዚህ ጋር ስትመጡ ስለ ማርሽ አገባብ ነው። ማርሽ አገባብ እንግዲህ እኛ መኪናውን መጀመሪያ ለአገልግሎት ስንጠቀም የምንፈትሸው ጎማዎቹን፣ ከውጭ body ዎቹን እናያለን ማለት ነው። ስፖኪዮ ሰላም መሆኑን ጥሩ መሆኑን ማስተካከላችንን አንዘነጋ ማለት ነው። ከዛ በተረፈ ግን ልክ መኪናው እንደመጣን ሞተር ከማስነሳታችን በፊት ማርሽ ዚሮ ላይ መሆኑን check እናደርጋለን ማለት ነው። እንደምታዩት እዚህ ጋር 1፣ 2፣ 3፣ እዚህ ጋር 4፣ 5፣ እዚህ ጋር ሪውስ አለ ማለት ነው። እንደዚህ ስታደርጉት እዚህ ጋር መሀል ላይ የሆነው ዚሮ ነው ማለት ነው። ዚሮ መሆኑን የምታውቁት መኪና የማርሹ እንደዚህ ስታደርጉት በቃ ምንም የሚያግዳችሁ የለም፣ ይንቀሳቀሳል ማለት ነው። ወደዚህም ወደዚህም። Okay፣ ይሄ ማለት ዚሮ ላይ ማለት ነው። ከዛ በተረፈ የእጅ ፍሬን የምታገኙት እንዲህ አይነት መኪናዎች እዚህ ጋር ነው። የእጅ ፍሬን አብዛኛውን ጊዜ ሌሎች መኪናዎች እዚህ አካባቢ ነው፣ እዚህ አካባቢ አይደለም። ይሄ የምታገኙት እዚህ ነው ማለት ነው። ለምሳሌ እንደ ኮሮላ ምናምን አይነት መኪናዎች እዚሁ እጃችሁ መያዣ እዚህ አካባቢ ነው የምታገኙት ማለት ነው የእጅ ፍሬን። ሌላው አንዳንድ መኪናዎች ደግሞ ተለቅ ተለቅ ያሉ መኪናዎች ፎርድ የሆኑ ማለት ነው፣ እዚህ ጋር የምታገኙበት አለ፣ የእግራችሁ ፔዳል ያለበት ማለት ነው። የእግራችሁ ፔዳል የእጅ ፍሬን እንደ እጅ ፍሬን የሚጠቀሙት በእግር ማለት ነው። እታች ጋር ታገኙታላችሁ በግራ በኩል ማለት ነው። ያንን በደንብ በመጫን ወይም በደንብ ተጭናችሁ በማስወረድ ማለት ነው የእግር ፍሬን የእጅ ፍሬን መጠቀም ትችላላችሁ ማለት ነው። ሌላው እንግዲህ ይሄንን ማርሽ ለማስገባት የዚህ አይነት መኪናዎች አብዛኛውን ጊዜ ሶስት ነገር ነው ያላቸው። ይሄ አገልግሎቱ ፍሬሲዮን ይባላል። እንደዚህ ተጭነን ማርሽ ለማስገባት ነው። ይሄ ደግሞ ፍሬን ነው። ይሄ ደግሞ መኪናውን ሙሉ በሙሉ ለማቆም የምንጠቀምበት ወይም ደግሞ እየሄድን ያለ አደጋ ከደረሰብን ቶሎ የምንይዘው ይሄ ማለት ነው። ሶስተኛ ነዳጅ ማለት ነው። ይሄን በምትጫኑ ሰዓት የመኪናው ኃይል ይጨምርና መኪናው ይንቀሳቀሳል ማለት ነው። ግን ይሄንን በመጫን ዋናውን ነገር ማርሽ እንደዚህ አድርገን ወደፊት አንድ እናስገባለን ማለት ነው። ይታያችሁ ከሆነ እዚህ ጋር ይታያችኋል ብዬ አስባለሁኝ። ከዚህ እንደዚህ ወደ ከመሀል የነበረው እንደዚህ ታመጡትና ወደፊት አንድ ትወስዱታላችሁ። አሁንም ሁለት ወደ ኋላ፣ አሁንም ሶስት እንደዚህ አመጣችሁ ወደፊት ሶስት ታደርጋላችሁ ማለት ነው። አራትም በዛው በሶስት ሲዳ ወይም ደግሞ በሶስት ቀጥታ ወደ ኋላ ትመልሳላችሁ ማለት ነው። እንደዚሁ እያላችሁ ማርሹን መቀያየር ትችላላችሁ ማለት ነው። ከዛ በተረፈ እንግዲህ ከፊት ለፊታችሁ ያለውን ነገር በመመልከት እዚህ ጋር የምትይዙበት ነው ማሳያችሁ። መሪ ስትይዙ ሁለት እጃችሁን level ወይም ደግሞ አንድ side በሆነ መልኩ ብትይዙት መልካም ነው። አንዳንድ ጊዜ ሹፌር እንደዚህ ብቻ ይዞ የሚነዳ አለ። እንደዚህ ከመያዝ እንደውም አብዛኛውን ጊዜ እንደዚህ መያዝ ይሻላል። እዚህ ጋር ማለት ነው balance መስራት ትችላላችሁ። እንደዚህ የምትይዙ ሰዓት power የመኪናው አጋጣሚ የሆነ ነገር ከተፈጠረ ምናልባት ላይመች ይችላል። ግን አንዳንድ ሹፌሮች የራሳቸው ልማድ አለና በፈለጉት መንገድ ይነዳሉ ማለት ነው። ከዛ በተረፈ ግን የሚመከረው ነገር ሁለት እጃችሁንም በእንደዚህ አይነት መልኩ ይዛችሁ ቀጥ ብላችሁ መንገዳችሁን እያያችሁ የመጓዙ ነገር 100% ይወደዳል ማለት ነው። እንግዲህ ተመልካቾቼ ለዛሬ ያስኩላችሁ ይህን ይመስል ነበር። ማንኛውም ሰው መኪና ማሽከርከር በቀላሉ እንደሚችል ማሳያ ነው ማለት ነው። በዚህ ቪዲዮ ተመርኩሳችሁ ማንኛውም መኪና መንዳት የምትችሉ መሆኑን ከወዲሁ እነግራችኋለሁ። መኪና ለመንዳት ዋናው ነገር ድፍረትና አእምሮን ወደ መኪናው ጋር ማያያዝ ማለት ነው። ይህን የሚጠቅማችሁ እንግዲህ ሰላም ትሆኑን ዘንድ እየተመኘው የዛሬው ቪዲዮ በዚሁ ያበቃል እና ማለት ነው። እንግዲህ ከወደዳችሁት like አድርጉ፣ እንዲሁም ከተመቻችሁ share አድርጉት ለሰዎች እንዲያዩት ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። መልካም ቆይታ ከቀሪ ቪዲዮቻችን ጋር። Like፣ subscribe፣ share ማድረጋችሁ እንዳትረሱ። አዲስ ቤተሰብ ሁኑ። በተረፈ እንወዳችኋለን። ሰላማችሁ ብዝት ይበል። ፍትህ ለሳውዲ እስረኞች እንዲሁም ኢትዮጵያ ውስጥ ለሚሞቱት ህጻናት፣ እናቶች፣ አዛውንቶች ሰላማችሁ ብዝት ይበልኝ። እወዳችኋለሁ። ወንድማችሁ አንዋር ነበርኩ። ሰላም አለይኩም ወራህመቱላሂ ወበረካቱ።